የአዲስ ሚዲያ ኔትወርክ ባለሙያዎችና የስራ ኃላፊዎች ዓለም የደረሰበትን የሚዲያ ቴክኖሎጂ በመጠቀምና አዳዲስ ቻናሎችን በመክፈት በተለያዩ ዓለም አቀፍ ቋንቋዎች ስርጭት መጀመር የሚያስችላቸውን ጥረት ከጀመሩ ዋል አደር ብለዋል። ከአዲስ አበባ ፍላጎት ስልጣኔና የነገ መዳረሻ ተቀድተው ትውልድን የመቅረጽ ደግሞም የትውልዱ ድምጽ የመሆን ዓላማ ያላቸው ተአማኒ መረጃዎችን በቴሌቪዥን፣ በራዲዮ፣ በጋዜጣና ድረገጽ በመላው ዓለም ተደራሽ እያደረገ የሚገኘው ኤኤምኤን የባለሙያዎቹና የኃላፊዎቹ ጥረት ሰምሮ ኤኤምኤን ፕላስ የተሰኘ አዲስ ቻናልና brand አስጀምሯል። ሚዲያው ጥራትና ፍጥነትን እሴቶቹ አድርጎ ከዘመኑ ጋር እየዘመነ መምጣቱንም ዋና ስራ አስፈጻሚው አቶ ካሳሁን ጎንፋ ተናግረዋል።
ፍጥነት፣ ጥራት፣ ፈጠራ፣ ብዝሃነትና አክብሮት ዋነኛ እሴቶቻችንን አድርገን ዘርፉ የሚጠይቀውን የቴክኖሎጂ ታጥቀን ተመራጭ የሕዝብ ድምፅ እና የከተማ አስተዳደሩና ነዋሪ አገናኝ ድልድይ ሆነን እንገኛለን። አሁን ላይ የአዲስ ሚዲያ ኔትወርክ የከተማዊ በሆኑ ጉዳዮች ላይ ቀዳሚ መረጃ ምንጭ የሚያሰኙንን ዘገባዎች በመስራት በራሳችን እንዲሁም በሌሎች ሚዲያዎች የሚሄድ ዶክመንተሪዎችን በማምረት ተደራሽ እየሆንን እንገኛለን።
አዲስ ሚዲያ ኔትወርክ በመዲናዋ የተከናወኑ አበይት ክስተቶችን፣ በመላው ዓለም የተሰሙ አዳዲስ ዜናዎችን ከጠያቂ መሰናዶችና ዘጋቢ ፊልሞች ጋር አዋህዶ ሚዛኑን በጠበቀ የጋዜጠኝነት ሙያ በሰባት ቋንቋዎች እያሰራጨ እንደሚገኝም አቶ ካሳሁን አስታውቀዋል።
አዲስ ሚዲያ ኔትወርክ ብዝሃነትን እንዲያረጋግጥ በክብርት ከንቲባችን በተሰጠው አቅጣጫ መሰረት በአሁኑ ወቅት በአምስት የሀገር ውስጥ ቋንቋዎች በአማርኛ፣ በአፋን ኦሮሞ፣ በሶማልኛ፣ በትግርኛ፣ በአፋርኛ ከውጭ ቋንቋዎች ደግሞ በእንግሊዝኛና በአረብኛ ቋንቋዎች ስርጭት የጀመርን ሲሆን ተጨማሪ ሶስት የሀገር ውስጥና የውጭ ቋንቋዎችን ለመጀመር ጥናት እያደረግን እንገኛለን።
የመልካም አስተዳደር ችግሮችን ማሳየትና በከተማ የሚከናወኑ ሁነቶችን ከተለያዩ ቦታዎች በቀጥታ ስርጭት በጥራት ማስተላለፍ የሚዲያው መለያዎች ስለመሆናቸው ያብራሩት ዋና ስራ አስፈጻሚው የአራተኛ መንግስትነት ኃላፊነቱንም በአግባቡ እየተወጣ ይገኛል ብለዋል።
የትውልድ ድምፅ የሚል መሪ ቃል በማንገብ የበለጠ የከተማ ነዋሪውን ድምፅ እንድንሆን እያደረጉ ያሉና የብልሹ አሰራሮችን የሚያጋልጡ፣ የአገልግሎት ሰንኮፎችን እየለየ የሚያሳዩ፣ አመራሩንና ተገልጋዩን ፊት ለፊት አገናኝተው የሚያከራክሩ እንደነ ዋርካ፣ አገልጋዩ፣ ጠረጴዛ፣ ሰንኮፍና ሮገዱቢ የተሰኙ ዝግጅቶች ተደራሽ በማድረግ ተቀባይነታችን ከፍ እያደረገ ይገኛል።
አዲስ ሚዲያ ኔትወርክ በአገልግሎት ሰጪ ተቋማት ላይ የሚስተዋሉ ጉድለቶችን ነቅሶ በማውጣት መፍትሄ ለማመላከት ከሚያደርገው ጥረት በተጨማሪ ተመራጭ የመዝናኛ መሰናዶዎችን እያቀረበ ይገኛል ያሉት አቶ ካሳሁን በርካቶችን የሚያሳትፍ ከፍ ያለ ሽልማትም የሚያስገኝ አዲስ Talent Show የተሰኘ መሰናዶ ስለማስጀመሩም ይፋ አድርገዋል።
አዲስ ሚዲያ ኔትወርክ የአዲስ አበባ ከተማ ሕዝብ ሚዲያ እንደመሆኑ መጠን ከተማዋን የሚመጥንና ነዋሪዋን ፍላጎት የሚያሟላ የሚዲያ ለመሆን የጀመረውን ጉዞ አጠናክረን እንቀጥላለን። በቀጣይም አድማጭ ተመልካችን የሚያሳትፍ የተለያዩ የማህበራዊና ለወጣቱ አማራጭ የሆኑ የመዝናኛ ፎርማቶችን ይዘን እየመጣን ሲሆን ከእነዚህ ውስጥ ዛሬ ይፋ የምናደርገው ወጣቶች ተሰጥኦአቸውንና ልዩ ችሎታቸውን አውጥተው እንዲያሳዩ እድል የሚያገኙበት በየደረጃው ከፍተኛ ሽልማት ያለው የአዲስ City Talent Show ዝግጅታችን አንዱ ነው።
አዲስ ሚዲያ ኔትወርክ በ1985 ዓመተ ምህረት የተመሰረተ አንጋፋ የሚዲያ ተቋም ነው።